የአዲስ አበባ የትግራይ ተወላጅ የብልጽግና ፓርቲ አመራር የአቋም መግለጫ ወጡ። በዛሬው ዕለት ሲካሄድ የቆየው የትግራይ ተወላጅ የሆኑ የአዲስ አበባ ብልጽግና ፓርቲ የአመራሮች ውይይት ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል። ሙሉ መግለጫው እነሆ። የትግራይ ተወላጅ የሆኑ የአዲስ አበባ ብልጽግና ፓርቲ አመራሮች የአቋም መግለጫ። እኛ የትግራይ ተወላጆች የሆንን የአዲስ አበባ ብልጽግና ፓርቲ አመራሮች ባለፉት ቀናት ስለ አጠቃላይ የአዲስ አበባ የፓርቲያችን መዋቅር እንዲሁም ኮቪድ-19፣ የምርጫ መራዘምና የሕግ አማራጮች በሚል ርዕስ ስናደርገው የነበርነውን ውይይት በማጠናቀቅ የሚከተለውን የጋራ አቋም መግለጫ አውጥተናል። ፓርቲያችን ብልጽግና የመላው ኢትዮጵያውያን ፓርቲ ሆኖ ሁሉንም ሕዝቦች በፍትሐዊነትና በእኩልነት የሚያሳትፍ አደረጃጀት ፈጥሮ በመንቀሳቀስ ላይ እንደሆነ ይታወቃል። እኛ በተለያየ የአመራር ቦታ ላይ ያለን የቀድሞ የህወሓት አባላት በብልጽግና ፓርቲ ታቅፈን ለመንቀሳቀስና የኢትዮጵያን የብልጽግና ጉዞ እውን ለማድረግ ካለን ጽኑ ፍላጎት በገዛ ፈቃዳችን ስንቀላቀል፣ ፓርቲያችን መላውን ህዝባችንን በተለይም ባለፉት ዓመታት ምንም ሳይጠቀም እንደተጠቀመ ተቆጥሮ በስሙ ሲነገድበት የነበረውን የትግራይ ህዝብን ተጠቃሚ ማድረግ የሚችልና የህዝቡንም ቀጣይ ዕጣ ፋንታ ብሩህ ማድረግ እንደሚችል ካለን ጠንካራ ልባዊ እምነት የተነሳ ነው። የትግራይ ህዝብ ለመብቱና ለነጻነቱ ውድ ዋጋ የከፈለ፣ ከኢትዮጵያዊ ወንድምና እህቶቹ ጋር በጋራ መኖር የሚፈልግ ታላቅ ህዝብ ነው። ነገር ግን ይህ ትግሉ በጥቂት የራሳቸውን የግል ስልጣን ለማደላደል በሚፈልጉ ቡድኖች ታጥሮ የታገልንለትን መብት በሚገባ ሳይጎናጸፍ ዛሬም ታፍኖ እኔ ያውቅልሃለሁ በሚል መርህ ከሌሎች ወንድሞቹና እህቶቹ ጋር የመገለል ስሜት እንዲያድርበትና በጥርጣሬ እንዲኖር እየተደረገ ይገኛል። የትግራይ ህዝብ ከታገለላቸው ዓላማዎች አንዱና ዋነኛው ህብረ ብሔራዊ ፌዴራሊዝም ስርዓት በሀገራችን እውን እንዲሆን ነው። ነገር ግን እነዚህ ጥቂት እኩይ ዓላማ ያላቸው ቡድኖች ብልጽግና አሃዳዊ ስርዓት ነው የሚል የተዛባ ፕሮፓጋንዳ እየነዙ ቀላል የማይባል ቁጥር ያላቸው ወገኖቻችንን እያሳሳተ ይገኛል። ሆኖም ብልጽግና ለእውነተኛ ህብረ ብሔራዊ አንድነት በመከባበርና በመተማመን ላይ የተመሰረተ የህዝቦች ግንኙነት ለማጠናከር የሚሰራ ፓርቲ እንጂ በፌዴራሊዝም ስም የጥቂቶችን ፍላጎት ለማራመድ የማይሰራ ፓርቲ ነው። ህወሓት አሁንም የትግራይ ህዝብ የለውጥ ተጠቃሚ እንዲሆን ከማድረግ ይልቅ የቀድሞ የማታለል ሴራውን እየተገበረበት ይገኛል። በአሁን ሰዓት ህብረተሰብና መንግስት በሀገራችን የተከሰተውና ቁጥሩ እየጨመረ ያለውን የኮሮና ቫይረስ ወረርሽኝን ለመከላከል ከፍተኛ ርብርብ በሚደረግበት ምርጫ ካልተደረገ የሚል ግትር አቋሙን ለህዝቡ ደህንነት ደንታ እንደሌለው በግልጽ አሳይቷል። ምርጫ የህዝብ ዴሞክራሲያዊ መብት መሆኑን እናምናለን። ነገር ግን የህዝብን ደህንነት ቅድሚያ መስጠት ስለሚገባ በፓርቲያችን እና በህዝብ ተወካዮች ምክር ቤት የምርጫ መራዘም የተያዘውን አቋም ተገቢና ትክክለኛ እርምጃ መሆኑን እናምናለን። ቀጣይ እርምጃዎችም ህገ መንግስቱንና ህገ መንግስታዊ ስርዓቱን ባከበረ መልኩ መካሄድ እንደሚኖርበትም የማያወላውል አቋም አለን። በነበረን የውይይትና የምክክር መድረክም የሚከተለውን ባለ 5 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ መንግስት የምርጫውን መራዘም አስመልክቶ እየሄደበት ያለውን ህጋዊና ህገ መንግስታዊ የመፍትሄ አቅጣጫ የህዝቡን ደህንነት ቅድሚያ የሚሰጥ፣ አሁን የተጋረጡብንን አደጋዎች እንደ ሀገር ትኩረታችን ሳይዘነጋ እንድንከላከል የሚያግዝ በመሆኑ የምንደግፈውና ለተግባራዊነቱም ከፓርቲያችንና ህዝባችን ጎን በመሆን የምንታገል መሆኑን እንገልጻለን። ሁለተኛ፣ በክልል ደረጃ ምርጫ ማካሄድ የማይችልና ኢ ህገ መንግስታዊ ነው። ስለሆነም ህወሓት በክልል ደረጃ ምርጫ አካሄዳለሁ ብሎ መነሳቱ ፍጹም ህገወጥና የሀገሪቱን ህጎች መናድ በመሆኑ በአስቸኳይ ከድርጊቱ እንዲቆጠብ እናሳስባለን። ሶስተኛ፣ ብልጽግና የአዲሱ ትውልድ ፓርቲ ነው። ይህ ፓርቲ የትግራይ ህዝብ ከሌሎች ወንድምና እህት ህዝቦች ጋር በጋራ የልማትና የእውነተኛ ዴሞክራሲ ተጠቃሚ ለማድረግ በከፍተኛ ሁኔታ እየሰራ ይገኛል። ነገር ግን በተለመደ የማጠልሸት ተግባራቸው ብልጽግና የትግራይን ህዝብ እንደሚጠላ በማስመሰል የራስን ስልጣን ለማቆየት የሚያደርጉትን ጥረት በመቃወም የብልጽግና ጉዞ ተጠቃሚ እንዲሆን ጥሪያችንን እናስተላልፋለን። አራተኛ፣ የትግራይ ህዝብ ከሌሎች ወንድም እህቶቹ ጋር በጋራ መኖር የሚያውቅ፣ ለኢትዮጵያዊ አንድነት ብዙ ዋጋ የከፈለ ነው።
በመሆኑም ከመላ ኢትዮጵያውያን ጋር በሰላምና በመከባበር በወንድማዊ ስሜት ሆነን አብሮነታችንንና አገራዊ የለውጥ እንቅስቃሴያችንን እንድናፋጥን እየጠየቅን ይህን ከፋፋይ ተግባር በጋራ ሆነን እንድንታገለው ጥሪ እናቀርባለን። አምስተኛ፣ በመጨረሻም የህዳሴ ግድባችን ለሀገራችን የብልጽግና ጉዞ ወሳኝና እጅግ አስፈላጊ በመሆኑ እኛ የትግራይ የብልጽግና ፓርቲ አመራሮች በግድቡ ላይ የሚደረግ ማንኛውም ውጫዊ ጫናና ጣልቃ ገብነት በፍጹም የማንቀበለውና ለግድቡ እውን መሆን አስፈላጊውን ሁሉ ለማድረግ ዝግጁ መሆናችን እንገልጻለን። ግንቦት 2012፣ አዲስ አበባ።